ዶክተሩ ጋር ስለ ምርመራ ውጤትሽ አስመልክቶ ለመወያየት ነገ 1 ሰዓት ላይ ክሊኒካችን እንጠብቅሻለን።
ምግቡ በጣም ጥሩ ነው፣ ግን አሁን ወደ ጣፋጭ እንግባ።
ወንድም ነጅም፣
ምን አባ ፈለግ? ለምንድን ነው እንደዚህ ዘው ብለህ የምትገባው?
ይቅርታ ወንድሜ፣ አንድ ጉዳይ አለና መተህ ብታየው።
እንደው እስቲ ለአንዴ እንኳን ይሄን ልማድ እንቀይረው። ንገረኝ እስኪ ጉዳዩን ካለኔ ብትጨርሱት ምን ችግር አለ?
አንተን እየጠየቁ ነው።
አሁን ወጥቼ እመለሳለሁ። ሰምኛለሽ፣ ወዴትም እንዳትሄጂ። ምን አይነት አጋጣሚ!
ብፈልግስ ወዴት ልሄድ እችላለሁ? ሄሎ ጀንጊዝ፣ አንተ ነህ?
ደህና መሸሽ ወይዘሮ ሹሌ። ከህፃናት ጥበቃ ክፍል መርማሪ ራሲም ነኝ።
አቤት።
ከልጆች የስነ ልቦና ባለሙያ ከወይዘሪት ነስሪን ጋር ነገ መጥተን ልናናግርሽ ነው።
ነገ?
ምነው አይመችሽም? የምትሰሪው ስራ አለብሽ?
አይ አይ፣ እንደሱ አይደለም። በፈለጋችሁ ሰዓት መምጣት ትችላላችሁ። ባካችሁ ጠብቃችኋለሁ። እሺ።
ጥሩ። እንግዲያውስ አሁን አድራሻሽን ንገሪኝ።
ወይኔ አድራሻው እኮ ገና መግባታችን ስለሆነ አላውቀውም። ደግሞ አሁን እኮ እኛ ቤት አይደለም ያለ ነው።
ቢያንስ አቅጣጫው ልትጠቁሚኝ ትችያለሽ።
ማለቴ ስጋ ቤት ወይ የሚታወቅ ቤት አይደለም። ማለቴ ለጥቆማ የሚሆን ቦታ አይደለም ያለ ነው። እንዴት ማድረግ እንችላለን?
እንደዚህ እናድርግ። እሺ፣ ቤት ስትደርሺ አድራሻውን ከጎረቤቶቹ ጠይቂ። ከዛ ጠዋት ላይ ደውዪልኝ።
ይቻላል።
ድንገት እንኳን ካስፈለገሽ በወረቀት ላይ ጻፊው።
እሺ፣ እንደዛ አደርጋለሁ።
እሺ፣ እንግዲያውስ ነገ እንገናኛለን።
እንገናኛለን።
የእኔ ውድ ሹሌ፣ የጀመርነውን ነገር እንጨርሷ። ነይ።
ኤሌክትሪኩን አይቼዋለሁ እና ተቃጥሏል። ነገ ጠዋት አስተካክለዋለሁ። ብይ ብይ።
አሁን ላይ ቶምፒክ እንዴት ሆኖ ይሆን? ታውቃለህ፣ ቶምፒክ የኔ ኤሊ ነው። ማለቴ ኤሊ ነበረኝ እና ደግሞ ጥንቻሊም ነበረኝ። ሳኪዝ ይባላል። የሳኪዝ ጸጉር በጣም ለስላሳ ነበር፣ ግን አሁን ወደ ገነት ሄዷል። ግን ቶምፒክ ላይ እንደዚህ አይነት ነገር እንዲፈጠር አልፈልግም። ግን ብቻውን ቶምፒክ ምን እያደረገ ይሆን? ናፍቄው ይሆን? ለነገሩ እኔ ምን አገባኝ። እንደዚህ እንደኔ ተከናንቦ ቤት ውስጥ አዝኖ ተቀምጦ ነው የሚሆነው። የሌሊት ልብሶቹ የአሻንጉሊት ስዕል አለባቸው እና ቶምፒክንና ሴኪዝን በጣም አድርጌ ነው የምወዳቸው። አመሰግናለሁ ለልብሴ።
ሄሎ ደህና መሸሽ እህቴ በልኪስ።
ሄሎ፣ ደህና መሸሽ እህቴ።
በዚህ ሰዓት ደውዬ ስለረበሽኩሽ በጣም ይቅርታ። ግን ያው ምናልባት አዲስ ነገር ካለ ለማወቅ ፈልጌ ነው እህቴ።
ዜናው እንኳን ጥሩ አይደለም። እዛ እስር ቤት ውስጥ ያለ የምናውቀው አንድም ሰው የለም። ከውስጥ ዜናውን ሊያደርስልን የሚችል ሰውም አጣን።
ወይኔ አምላኬ!
በእርግጥ አንድ መፍትሄ አስቤ ነበር፣ ግን ከፈለግሽ በደል በማድረስ ተብሎ የሆነ ሰው እንዲገባ ማድረግ እንችላለን።
ምንድን ነው እሱ? አይ እህቴ፣ አይሆንም። እንደሱ ያለ ነገር እንኳን አልፈልግም።
እንግዲህ ያለን አማራጭ እሱ ብቻ ነው።
አይሆንም እህቴ፣ እንደዚህ አይነት ነገር አልፈልግም። ማንም ሰው ወደ እስር ቤት እንዲገባ ምክንያት መሆን አልፈልግም። ለዜነብም እንኳን ቢሆን በፍጹም አላደርገውም። እኔው ራሴ ሄጄ ልጄ እንዴት እንደሆነች አያታለሁ። አመሰግናለሁ።
አዲስ ነገር ካለ ደውዪልኝ።
እሺ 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 እህቴ፣ እደውልልሻለሁ። እሺ በቃ መልካም ምሽት እህቴ።
ለአንቺም መልካም ምሽት።
ታሂር፣
አቤት ወንድሜ።
በሉ ሰዳት፣ ምግብ በደንብ ትብላ። ተመልከታት፣ በጣም ቀጫጫ ናት። ሴት ልጅ አጥንቷ ላይ የሆነ ስጋ ሊኖር ይገባል። ሴት ልጅ ሰውነቷ በጣም ፍፍት ማለት አለበት።
ይህ
ወንድሜ።
አመሰግናለሁ ወንድሜ። ነገ እንገናኛለን።
መልካም ምግብ ይሁንልህ።
መኪናውን አቁመው! መኪናውን አቁመው አልኩ! መኪናውን አቁመው!
ምን እያደረግሽ ነው?
አቁመው!
ምን ልታደርጊ ነው? ወዴት ልትሄጂ ነው?
ይሄ የመጣልሽ ጥሩ ሐሳብ ምንድን ነው? ንገሪኝ እስኪ።
ጥሩ ይሁን አይሁን ምንም አላውቅም፣ ግን ምናልባት ሊረዳን ይችላል። እንግዲህ ለምሳሌ ሳርፕ አልወደደውም።
አልወደድኩትም አላልኩም። ትንሽ አደገኛ ሊሆን ይችላል ብቻ ነው ያልኩት። ውዷ ዱሩ።
ለማንኛውም ለእህቴ የህዝብ አስተያየት የሚል ጥናታዊ ጽሑፍ እንሰብስብላት። መንገድ ላይ ሰዎችን ጠይቅ። እቺ ልጅ የማን መሆን አለባት የሚል ምርጫ እንስጣቸው።
ያው እንግዲህ አደገኛ ሊሆን ይችላል። ምን መሰለሽ፣ ምክንያቱም ቱርና ከእህትሽ በፊት ምን አይነት ህይወት ስትኖር እንደነበር ሰዎች ሊያውቁ አይችሉም ዱሩ።
እኔም ያልኩት እንደዛ ነው። ግን
እና ምን አለበት እሱን እንነግራቸዋለን። እናት ተብዬዋ ምን ስታደርግ እንደነበረ እንነግራቸዋለን።
ስለዚህ አሁን ዘይነብን ለማዳን ቱርናን አደጋ ውስጥ እንክተት እያልሽ ነው? እያወራን ያለነው ስለ ትንሿ ልጅ የወደፊት እጣ ፋንታ ነው ዱሩ። የፈለገ ነገር ቢሆን ሹሌ ወላጅ እናቷ ናት። እናቷን በዚህ መልኩ ገደል የከተትንባት ትንሽዬ ልጅ ህይወቷ ምን የሚሆን ይመስልሻል?
በሱ መንገድ አላሰብኩት። ትክክል ነህ።
አንዴ ይቅርታ። ሄሎ። አዎ እችላለሁ፣ ንገረኝ።
ወንድም አሊ ሲለው ትክክል ነው፣ ግን እኔ ስናገረው ፈሪ ነኝ አይደል? ውድ ዱሩ።
ኡፍ ሳርፕ ደግሞ ቆይ ሁሉንም ነገር ከራስ ጋር ማያያዝ አለብህ?
እማዬ ደህና ነሽ? እማዬ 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 ደህና ነሽ?
አይደለሁም፣ ምንም አይደለሁም። ጄንጊዝ ከዚህ ቤት ሊያስወጣን ይገባል። ሊያድነን ይገባል። ያድነናል ደግሞ፣ ምክንያቱም ከፈለገ ያደርገዋል። እሱ ከፈለገ ያደርገዋል፣ ያደርገዋል። ግዴታ ነው፣ ያደርገዋል።
ይሄ ምንድን ነው ውዷ? ለጄንጊዝ ድጎማ እያደረግሽለት ነው?
እንግዲህ የሰጡኝ ነው የሰጠው። ምን ነው አልወደድከውም እንዴ ውዴ?
አሁን ይሄንን እንዴት ልወደው እችላለሁ? ስሚ ሹሌ፣ በመጥፎ ቀና እንኳን ከዚህ 5 እጥፍ ነው የምትሰጠኝ። እሺ፣
ስለዚህ ሂድና ከእሷ እጅ ተቀበል። እብድ ነህ እንዴ?
እንግዲህ በእጄ ሰበብ እንዳትሆኝ። እሺ።
ይኸውልህ፣ እይ የበፊት እጮኛ ደወለች።
ምንድን ነው? በድጋሚ ምን ተፈጠረ?
ጄንጊዝ እየሞትኩኝ ነው። ይሄ ጠማማ ሰውዬ ሊገለኝ ነው።
እና ሙቺያ ጭራሽ እንዳትደውይልኝ ብትሞች ይሻለኛል። ምንድን ነው ደግሞ? ለምንድን ነው የምትስቂው? ሴትዮ አንቺም ልትባረሪ ጫፍ ላይ እንደሆንሽ እንድታውቂ እሺ።
አቁም ማሪ፣ አትበሳጭ። አንተ እስከሆንክ ድረስ ምንም ድምፅ አላሰማም። የኔ ጀግና፣ እንደምትፈልገው ይሆናል።
በቃ በቃ፣ ብዙ አውቃለሁ አትበይ።
አሁን እሺ፣ ምንድን ነው የማደርገው? በጣም ብቸኛ ነኝ እኮ። መንገድ ላይ ተጥለው ካሉት ውሾች በላይ ብቸኛ ፍጥረት ሆኛለሁ።
እኔ አለሁልሽ እማዬ፣ እኔ አለሁልሽ።
ውይ ጄንጊዝ በሆነ ፈጣሪ እሱን አድርገው። ሄሎ።
ወይዘሮ ሹሌ፣ ከልጆች መብት ጥበቃ ራሲም ነኝ። አሁንም አድራሻውን እስክትልክ እየጠበቅን ነው።
አድራሻ? እሺ።
ይኸውልሽ መሌክ አክቻይን ከስነ ልቦና ባለሙያ ወይዘሪት ነስሪን ጋር ሆነን ማግኘት አለብን። አንቺ አድራሻውን የማትሰጭን ከሆነ
አድራሻውን ቆይ እሰጣችኋለሁ። ያው አድራሻውን አንዴ ላጣራና መልሼ መደወል እችላለሁ። እሺ። አሁን ምን አባቴ ነው የማደርገው? አሁን ምን ሊውጠኝ ነው? መሌክ፣ አንቺን ለማንም ልሰጥሽ አልችልም። ለማንም አልሰጥሽም መሌክ። እናትሽ እኔ ብቻ ነኝ፣ እኔ ብቻ። ካለ ጄንጊዝ አልችልም፣ ካለ አንቺም አይሆንልኝም። ያለ እናንተ በየቀኑ ሞታለሁ፣ በየቀኑ ሞትባችኋለሁ፣ ሞታለሁ። ገባሽ?
ማነው ሊወስደኝ የሚፈልገው? እማዬ፣ ማነው ሊወስደኝ የሚፈልገው?
ወዴት ነው?
አለቃው ጋር ነዋ፣ ላናግረው ነው።
እዚህ የለም፣ ወደ ቤቱ ሄዷል። በሉ ግቡ።
ስለዚህ እኔንም ወደ ቤቱ ውሰደኝ።
ወደ ቤቱ?
ወደ አንተ ቤት ሳይሆን ያለቃውን ቤት ነው ያልኩ ሰውዬ። እባክህ እሱ ጋር ውሰደኝ፣ አለበለዚያ ልጄን ይወስዱብኛል። ቶሎ በል እያልኩ ነው።
እንግዲህ ዜናው በጣም እንደሚያናድድሽ አውቃለሁ፣ ግን ምንም ነገር ማድረግ አይቻልም። የሚያሳዝነው ነገር ያጣችሁት ልጅ በጣም ጤናማ ነበር።
የዘረመል ምርመራውስ?
ውጤቱ ያንተ ልጅ እንደሆነ ነው የሚያሳየው። ወላጆቹ እናንተ ነበራችሁ።
አሁን ደስ አለ? ሁሉም ነገር እንደምትፈልገው ሆነልህ አይደል? አየህ፣ እኔ ለአንተ ታማኝ ፍቅረኛና የምወልደውም ልጅ አንተ ነበር መርት። ግን አሁን የለህም፣ የለህም።
ጋምዜ
ሁለተኛ ስሜ ከአፍህ ሲወጣ መስማት አልፈልግም። ተግባባን?
እባክህን ራራልኝ ወንድም ነጂም፣ እባክህን ልለምንህ እርዳኝ። ልጄን ካጣኋት እሞታለሁ። ይህንን አነፍናፊ ፖሊስ እናታለሁ። ከአንተ ጋር እንደምኖር ብቻ ካሳመንክልኝ ይበቃኛል። የፈለግከውን ነገር አደርጋለሁ፣ የማትፈልገውንም አደርጋለሁ።
እቺ ሹሌ በፊት ላይ ለእኔ ይሰራልኝ የነበረው ማህሙትን አወቅሽው? የእሱ ሚስት ነበረች። አስታውሰሸዋል አይደል? አሁን በቅርብ ጊዜ የሞተው ሰው እንደ ደኸየችና መንገድ ላይ እንደወጣች ስሰማ በጣም አዘንኩኝ። ከዛ በኋላ ላያት ያለችበት ድረስ ሄድኩኝ። ልረዳት ስለፈለግኩኝ ነበር። ምንም ቢሆን ታውቂ የለ ማህሙት በጣም ብዙ ውለታ አለብኝ። ስለዚህ ታደግሻለሁ አልኳት። ግን እርዳታዬን በሌላ ነው የተረዳችው። እናም በመካከላችን የሆነ ነገር ተፈጠረ።
እኔ ደግሞ ተጨማሪ የወርቅ አምባር ያስፈልገኛል።
አዎ፣ ግን ሁሉም ለመግባባት ነው አለቃ። እቺን ሴት በሰዓቱ ያየዋት ጭፈራ ቤት ውስጥ ስትሰራ ነው። እውነት ግን አላውቃትም ነበር።
ለተወሰነ ጊዜ በመካከላችን ትንሽ ግጭት ነበር። ከዛ ነገሩ እየከረረ መጣ።
አዎ፣ የግድያ ወንጀል አላስፈላጊ ትንሽዬ ግጭት ነበር።
እኔን ከምንም ነገር ጋር የሚያገናኘኝ ነገር የለም። ግን ነገሩ የሆነው እንደዛ ነው። በአጋጣሚዎች ላይ የተመሰረተ ነበር። እንደ አባባሉ ሕይወት በብዙ አጋጣሚዎች የተሞላች ናት።
እሺ፣ እንደዛ ከሆነ ወይዘሮ ሹሌን እንዴት ነው ልታገኛት ይችላል?
ወይዘሮ ሹሌን ሳይሆን ባሏ በጣም የቅርብ ጓደኛዬ ነበር። ጥሩ ወዳጄ ነበር እና መልካም ሰው ነበር። ለዛም ይመስለኛል ፈጣሪ ሕይወቱን ገና በወጣትነቱ የወሰደው እና በዛ ምክንያት ነው ለወይዘሮ ሹሌ እናም ደግሞ ለትንሿ ልጇ በራችንን ከፍተን የተቀበልናቸው። ማድረግ የምንችለው ትንሹ ነገር ስለሆነ አደረግነው።
ስለዚህ እዚህ ነው የሚኖሩት?
አዎን፣ ማረፊያ ክፍላቸው ላይ ነው። ከፈለጋችሁ ኑ ላሳያችሁ።
አስፈላጊ አይደለም።
እሺ።
እሺ፣ እኔ ደግሞ ሻይ ላፍላላችሁ።
ውሃውን ጥጄዋለሁ፣ ከፈላ ቅመም አድርጌበት።
እሺ እህቴ።
ውድ ሜሌክ፣ አንዴ ብቻሽን ልናናግርሽ እንችላለን?
ይቻላል።
ክፍሏ ልውሰዳችሁና እዛው ናችሁ ታወራላችሁ።
የምጠይቅሽን ጥያቄ ያለምንም ፍርሃት በግልጽ ልትመልሽልኝ ትችያለሽ? ውድ ሜሌክ፣ እዚህ ያለሁት ለአንቺ ለመከላከል ነው እና አንቺንም አምንሻለሁ፣ እኔንም ልታምኚኝ ትችያለሽ።
ጥያቄሽን እመልስልሻለሁ፣ ግን ጥያቄውን የማውቀው ከሆነ ነው።
እስማማለሁ።
እሺ፣ እኔም አንድ ጥያቄ እጠይቅሻለሁ። አንቺም ጥያቄን በግልጽ ልትመልሽልኝ ትችያለሽ?
አዎ፣ በሚገባ።
ስማኝ አቶ አሊ፣ ብዙ ጊዜ የለኝም። ስለ ቱርና እያሰብኩ ነው። እና አሁንም ከሹሌ ጋር ነው የምትኖረው?
እናያለን። ጉዳዩን እያጣሩ ምርመራ ላይ ናቸው። እስካሁን የተወሰነ ምንም ነገር የለም። ግን አንቺ እንዴት ነሽ?
ከቱርና ውጪ ምንም የማስበው ነገር የለኝም። ደህና ከሆነች ደህና ነኝ፣ ካልሆነች ግን
መጥፎ ነገር አታስቢ።
ፈጠን በይ ልጅት።
አሁን ስልኩን መዝጋት አለብኝ። እባክህ ምንም ነገር እንዳትደብቀኝ እሺ?
እሺ።
እናወራለን።
ከአጎቴ ነጂም ልጆች ጋር በደንብ እጫወታለሁ። በጭራሽ ደብሮኝ አያውቅም።
ትምህርት ቤትስ? ወደ ትምህርት ቤት ትሄጃለሽ?
እናቴ እዚህ ያለ ትምህርት ቤት ልታስመዘግበኝ ነው። አሁን እኔ ጥያቄ ልጠይቅሽ።
እሺ ጠይቂኝ ውዴ።
ስትንከባከበኝ የነበረችው አሁን እስር ቤት የገባችው ሴት
ከዚህ በኋላ ምንም ልታደርግሽ አትችልም።
አውቃለሁ። የምር የወለደች ልጇ ብሆን እኔንም እስር ቤት አስገቡኝ ነበር።
አዎ፣ ማለቴ እናት እስር ቤት ስትገባ ልጇን የሚንከባከብላትና የሚያሳድግላት ሰው ማንም ከሌለ በቃ ልጇ እዛው አብራት መሆን ትችላለች። ግን ይሄ ከዚህ ጋር የሚያገናኘው ነገር የለም።
ስለዚህ ልጆች እስር ቤት መግባት ይችላሉ?
አዎ፣ ከትልቅ ሰው ጋር ሆነው የሚጠይቁ ከሆነ ይችላሉ። አዎ፣ እንደዛ።
ምን አይነት ጥየቃ ነው?
ምን አይነት ጥየቃ መሰለሽ? በሆነ ጊዜ የጥየቃ ቀናቶች አሉ። በእነዚህ ቀናት ላይ ቤተሰብ ዘመዶች ሂደው መጠየቅ ይችላሉ።
መጠየቅ ይቻላል?
በትክክል አላውቅም።
መቼ መቼ ነው?
አላውቅም፣ ብቻ ምናልባትም በወር አንዴ እና ደግሞ በእረፍት ጊዜም በየበዓላቱ እንደሚፈቀድ እርግጠኛ ነኝ።
ከትንሽ ቀናት በኋላ የሆነ በዓል አለ።
አዎ ሜሌክ፣ ከተወሰኑ ቀናት በኋላ የሚከበር በዓል አለ። ግን ቅድም እንዳልኩሽ ከዚህ በኋላ ስለ እንደዚህ አይነት ነገሮች ማሰብ አያስፈልግሽም። አሁን እኮ ከእናትሽ ጋር ነው ያለሽው።
አውቃለሁ። ምንም ማሰብ አያስፈልግም።
ምንድን ነው?
ክፍሉ እንድትመጪ ጠይቆሻል።
እንደዛ አላደርግም። ልተኛ ነው።
ነይ።
ትሰማኛለህ? በዚህ ጠዋት አይሆንም አልኩ። ስለፈጠረ ነጅሜ፣ ቆይ ምንድን ነው? አልመጣም፣ አልችልም፣ ዛሬ አልችልም፣ በቃኝ። ስለማልችል ነው። እሺ፣ ለምን እንደማልችል ልንገርህ ወይስ ደግሞ ከፍቼ ላሳይህ? ሂድልኝ፣ በቃ ከዚህ ሂድልኝ፣ ሂድ፣ ሂድልኝ፣ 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 ተመልሰህ እንዳትመጣ። አሁን በቃ መተንፈስ አልቻልኩም። በጣም እኮ ነው የሚያመው። ወይኔ እናቴ፣ ለምን ወለድሽኝ ግን? ለምንድን ነው የወለድሽኝ እናቴ? ለምን እናቴ? ምኔንም አትንኪኝ። ይህ ሁሉ ነገር የተፈጠረው በአንቺ ምክንያት ነው። አንቺ ባትኖሪ ኖሮ ይሄ ሁሉ ነገር አይፈጠርም ነበር በጭራሽ። ጄንጊዝም ቢሆን ጥሎኝ አይሄድም።
እማዬ፣ እማዬ፣ እባክሽ እንደዚህ አታድርጊ።
እማዬ፣ ልክ እናት ማድረግ እንዳለባት ስርዓትሽን ማስያዝ አለብኝ። ልክ ጄንጊዝ እንደሚያደርገው ቅጣት መቅጣት አለብኝ። ከእሱ ጋር እንዳትንቀሳቀሽ፣ አንድ ድምፅ እንዳታሰሚ፣ ያለበለዚያ ገነጣጥዬ ነው የምጥልሽ። ትሰሚኛለሽ? ሰምተሽኛል አይደል?
እዚህ ጋር እንደሚለው የሐሰት ምስክርነት አልሰጠሽም። ምንም የምትሸሽበት ነገር እንደሌለና በጣም ጥሩ ከሆነ ቤተሰብ የወጣሽ ልጅ መሆንሽ ሁሉም ነገር በዝርዝር ተጽፏል። ምን ነው የምትቃወሚው ነገር አለሽ እንዴ ልጄ?
ለዋስ የተጠየቀው ገንዘብ ብዙ ነው።
አሁን እሱ አያሳስብሽ።
ግን እማዬ በጣም
የኔ ልጅ፣ አሁን ዋናው ነገር ከዚህ ቦታ በፍጥነት መውጣትሽ ነው ዘይነብ ልጄ፣ እና ያ ግዴታዬ ነው።
እማዬ እባክሽ ይሄንን ቀይሪው።
ዘይነብ ይኸውልሽ፣ ይሄ የጠበቃ ግዴታ ብቻ ሳይሆን እንደ እናትነት ያለብኝ ግዴታ ነው። ስለዚህ በጭራሽ አልቀይረው። ስሚኝ፣ በእንደዚህ አይነት ጉዳዮች ላይ ይሰራ የነበረ ጡረታ የወጣ አንድ ዳኛ ጋር ተቀጣጥሬያለሁ እና ሄጄ አናግረዋለሁ። ምናልባት አስተያየቱ ይጠቅመን ይሆናል። አሁን ሄጄ ምን እንደሚል እሰማለሁ።
አመሰግናለሁ።
የኔ ውድ፣ የኔ ቆንጆ ልጅ ዘይነብ፣ ዛሬ ወይዘሮ ጉኑል ልትጠይቅሽ ትመጣለች። እናም ታገኛታለሽ። በአሁኑ ምን አይነት ጣፋጭ እንደሰራችልሽ ማን ያውቃል?
ያንቺም ሩዝ ናፍቆኛል።
አምላኬ ሆይ ልጄን እርዳት እባክህ ፈጣሪ። ዘይነብን ከዛ ጨለማ አውጣልኝ እባክህ የኔ ጌታ። ሄሎ ሄሎ፣
ደንባራ አክስቴ፣
ቱርና ነሽ ውዴ?
አሁን እኔ ደንባራው አክስቴ፣ እናቴ ጋር መሄድ እፈልጋለሁ። ዛሬ ሄደን መጠየቅ እንችላለን። ልትወስጂኝ ትችያለሽ?
የእኔ ውድ፣ ቆይ የት ነው ያለሽው?
የት እንዳለው አላቅም ደንባራው አክስቴ። ግን በመንገዱ ላይ ብዙ አውቶቡሶችና ታክሲዎች በጣም ያልፋሉ።
ግን ይሄ ነገር በጣም አደገኛ ነው። እሺ ቱርና።
ግን እኮ ደንባራው አክስቴ፣
ይኸውልሽማ ልንገርሽ፣ በኋላ ላይ እናትሽ ጋር እሄዳለሁ እና ቱርና ደውላልኝ አናግሬያታለሁ ብዬ እነግራታለሁ።
እሺ እኔስ እናቴ እኮ በጣም ናፍቃኛለች።
ቱርና፣ ወይዘሮ ሹሌ አጠገብሽ አለች?
አለች፣ ተኝታለች። እመጣለሁ።
ስሚ ልንገርሽማ ውዴ፣ ለአሁኑ ብቻዬን ብሄድ ይሻላል። እሺ እሺ ውዴ። ከዛ በኋላ ሌላ ቀን መልሰሽ ደውይልኝና ወይዘሮ ሹሌን አናግራታለሁ። እሷ ከፈቀደች ከዛ።
ደንባራው አክስቴ፣ በኋላ ላይ መደወል አልችልም። ስልኩን አትሰጠኝም። አንቺንም አታናግርሽም። ስልኩን ከእናቴ ደብቄ ነው የወሰድኩት። እባክሽ እንድመጣ ፍቀጂልኝ እባክሽ።
እሺ ግን የኔ ልጅ አሁን ካለሽበት ብቻሽን መውጣት ትችያለሽ? ግን ውድ ቱርና።
አዎ እችላለሁ።
እሺ በቃ እሺ። እንግዲያውስ አሁን ስሚኝ፣ አሁን ካለሽበት ቦታ የሚታወቅ የመንገድ ስም ወይም ህንፃ ወይም ደግሞ የሆነ የሚለይ ምልክት ይታይሻል?
አዎ አለ።
ምን ይላል?
ቦስታንች።
እንግዲያውስ በዚህ መንገድ እናድርገው ቱርና። አሁን ከቤቱ ውጪ ወደ ባስ ፌርማታው ሂጂ። ከዛ ወደ ካርታል የሚወስደውን አውቶቡስ ተሳፈሪ። እሺ የኔ ቆንጆ።
አውቃለሁ፣ ምክንያቱም ጋዜጣ ላይ እናቴ የገባችው ካርታል የሴቶች እስር ቤት እንደሆነ አይቻለሁ።
ውይ እሺ ውዴ፣ ግን አውቶቡሱ ካርታል የሚል እንደሆነ በደንብ አረጋግጭ። እሺ እሺ የኔ ውድ ልጅ፣ በአውቶቡሱ ተሳፈሪና የመጨረሻ ማቆሚያው ጋር ትወርጃለሽ። እኔ እዛ ጋር ሆኜ እጠብቅሻለሁ። እሺ የኔ ልጅ።
እሺ፣ እንገናኛለን ደንባራው አክስቴ።
ከምርመራ ተቋም ነው?
አዎ፣ የተገደለው ባል ቤተሰብ ውጭ ተቀምጠዋል። ለአንድ ተጨማሪ ምሽት እስር ቤት ብትቆይ ጥሩ ይመስለኛል። ለቅጣት በቂ አይደለም፣ ቢሆንም ግን
እንወስዳታለን። በቃ
እሺ፣ በጣም ጥሩ። መልካም ቀን።
መልካም ቀን።
አለቃ፣ ግርግሩን ለመከላከል የፖሊስ ልብስ አልብሰን ለምን አናስወጣት?
አሁን የጠየከኝ ነው ጃነር?
አይደለም አለቃ፣ አደርገዋለሁ። በቃ ግን አለቃ አንድ ጥያቄ አለኝ። በባሏ እስክትሞት ድረስ ስትሰቃይና ስትደበደብ የነበረች ሴት ከዓመታት በኋላ ለምን ትገለዋለች?
ጥሩ ጥያቄ ነው፣ ግን ደግሞ አሁን መልሱን ብነግርህ ትክክል አይሆንም። ራስህ ልትደርስበት ይገባል። አሁን አይሆንም ጃነር፣ አሁን አይደለም።
እስቲ እንሂድ። መልካም ነገር እንደሚገጥመን ተስፋ አደርጋለሁ። ወይኔ እየረፈደ ነው።
ወዴት ነው?
ዘይነብን ለመጠየቅ ሊሄድ ነው።
ዘይነብ ጋር? ዘይነብ ደግሞ ማናት?
ይቅርታ፣
ዘይነብ ማናት? ቆይ ዘይነብ ማለት ምን ማለት ነው? ዘይነብ ውዴ ያልሽው ማንን ነው?
እማዬ፣ እዚህ የማውቃት ልጅ ናት አልኩሽ እኮ። አሁን በጣም አርፍጃለሁ እማዬ።
የትም አትሄጂም። እስቲ እናያለን። እኔን ዋሽተሽን መሆኑንና አለመሆኑን አሁን እናያለን።
እማዬ እየረፈደብኝ ነው።
ስሚኝ፣ ዋሽተሽኝ ከሆነ ያቺ ልጅ የኔ የልጅ ልጅ ከሆነች አንላቀቅም። ጎኑል፣ ከእኔ ሁሉን ነገር መንጠቅ አታቆሚም። መጨረሻ የለሽም። እስክ ሞት ቁጭ ብለሽ ልታየኝ አትችይም። ያ ከመሆኑ በፊት አንቺን ራስሽን ገድዬ ቀብርሻለሁ። እወቂ። በዛም አለ በዚህ ትሰሚኛለሽ። ይህቺ ሴት የሆነ ሰውዬም ትሁን ማንም ትሁን ግን የትም ፈልጌ ያገኛታለሁ። ፊት ለፊት እውነቱን እንድታውቅ አደርጋታለሁ። ፊቷ ላይ ትፊባት እላታለሁ። እቺ ሴት አባትሽን ገላብሻለች እላታለሁ።
ይቅርታ አጎቴ፣ አንድ ነገር ልጠይቅህ።
እሺ።
ስንት ሰዓት ነው?
እሺ ሌዮ፣ ሩብ ጉዳይ ለሶስት ነው።
አመሰግናለሁ።
ምንም አይደል።
አጎቴ አንድ ነገር ልጠይቅ እችላለሁ?
ጠይቂ ልጄ።
ስንት ሰዓት ነው?
3 ሰዓት ከአርባ።
አጎቴ አሁንም ሌላ ነገር ልጠይቅህ?
ጠይቂ።
ካርታል የሴቶች እስር ቤት የቱ ጋር ነው?
በዚህ በኩል ወደ ላይ ሂጂና ከዛ በቀኝ ታጠፊ፣ እዛ ጋር ታገኘዋለሽ።
እሺ።
መሌክ፣ መሌክ፣ መሌክ።
አንድ ማግኘት እችላለሁ? የልጆች ብስኩት በጣም እወዳለሁ።
አዎ ትችያለሽ የኔ ትንሽዬ።
ልጄ ወላጆችሽ የሉም? ቆይ የት ነው ያሉት?
ይሄኛውን በጣም ነው የምወደው። ሌላም አለ? ፊት ናቸው። አሁን ወደ እነሱ ሊሄድ ነው።
ከመሄድሽ በፊት እንድጨምርልሽ ትፈልጊያለሽ?
አመሰግናለሁ። ደህና ሁኑ።
እሺ።
ታዲያስ?
ሰላም።
ከኋላ መቆም ትንሽ ደብሮኝ ነው። እዚህ ጋር መሆን እችላለሁ?
ትችያለሽ፣ ግን ወላጆችሽ የት ናቸው?
እነሱ